እባክህ ብሩኬ፣ የሚያስጠጋኝ አጣሁ። ገንዘብ እንደሌለኝ ታውቃለህ። የሰራተኛ ምክር ሰምተህ እባክህ ብሩኬ፣ እባክህ።
እኔ ምን አገባኝ? ለምን እዚህ ውለሽ አታድሪ?
ብሩኬ ያገባሃል። ሚስት አይደለው እንዴ?
አይደለሽም።
እሺ ሚስትነቱ ይቅር፣ ግን አብረን ስላሳለፍናቸው ጊዜያቶች ብለህ እባክህ ይቅር በለኝ። ወደ ቤት አስገባኝ ልረፍ።
አይሆንም ማለት።
እሺ ለትንሽ ቀን ብቻ ብሩኬ ቤት ልቀመጥ፣ በምሳሌ ሞት ልለምንህ።
አባዬ አታሳዝንም?
እያት እስኪ እሷ ራሱ እየተማጸነችው አይደል? ኧረ እባክህ ተው ግን ብሩኬ አትጨክን። ኧረ እባክህን ተው።
መኪናን ያህል ንብረት ስትሸጥ ምንም አይመስልም?
ሞገስ ልጄ እኮ ናት። ለልጄ ነፍሴን ቢሆን ሰጣታለሁ።
ለልጅህ በዚህ ልክ ፍቅር እንዴት ሊኖር ቻለ?
ይሄ ደግሞ ምን አይነት ጥያቄ ነው ሞገስ?
አይ ገርሞኝ ነው። እንዲያው ለልጅ ፍቅር ይህን ያህል መስዋዕትነት መክፈል ገርሞኝ ነው።
ይኸውልህ አትሳሳት። ይህን ማንም አባት ቢሆን የሚያደርገው ነገር ነው።
ታድለህ።
ይህ መታደል አይደለም። ምሳሌም ቢሻላት ነው እኔ ደስ የሚለኝ።
ትድናለች። አይዞህ።
እንዲህ ብለኝ አታውቅም። ገንዘቡ ሞላልክ።
ማህሌት ግን ደህና ነች? ፈታሃት አይደል?
እኔ ብለያትም ግን እሷ ልፈታኝ አልቻለችም።
ምንድን ነው ቆይ የሚያስደስትህ?
ዛሬ ግን ምን ሆናል?
የእውነቴን ነው። ምንድን ነው የሚያስደስትህ?
ምሳሌ ስስቅ ማየት።
በቃ?
አዎ በቃ። የምሳሌ ሳቅ ለእኔ የደስታዬ ሁሉ ምንጭ ነው።
እኔ ግን ደስተኛ አይደለሁም። ደስተኛ የሆንኩት ከብዙ ዓመታት በፊት ነው።
ምን ጎደለብህ አንተ? ፈጣሪን ብታመሰግን አይሻልም?
እኔ እርቦኝ አያውቅም። የምግብ ጣዕሙንም አላውቅም። ስበላም ደስ እያለኝ አልበላም። ምክንያቱም ሳይርበኝ ነው የምበላው። ሳይርቡት የሚበሉት ነገር ደግሞ ምንም ዋጋ የለውም። ካራበ ደግሞ ምግብ ምንም ነው።
ዛሬ ደግሞ እንደ ፈላስፋም እያደረገ ነው ልበል።
ህይወቴ ባዶ ነው።
ሜላት በድጋሚ ቅድስትን ለመግደል ወሰነች። እሷ ቅድስት በተኛችበት በትራስ አፍና ልገለው ስል ብሩክ ደረሰላት። ከዛ ሜላት ምን እያረግሽ ነው? እባክሽ ለምንድን ነው እንደዚህ የምታደርጊ? እያለ ቅድስት ንጹህ እንቅልፍ እየተኛች ነበር። ከዛ በትራሱ አፍና አየር እንዳጥራት ስታረጋት እጅ ከፍንጅ ብሩክ ይዛታል። ምንም እንዳላደረገች እየጮኸች ነበር። ነገር ግን ብሩክ ወዲያውኑ ያወቃት። ምን እየሰራሽ ነው? ቅድስት ክፍል ላይ ልገላት ነው እንዴ? አልሞትም አለችሽ፣ አልተሳካልሽም እያለ ስጮህባት ነበር። ሰላም ሰላም፣ ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሜላት አበደች። እንግዲህ ቤቱን ለቃ በመውጣት ብሩክን ለማሳመን ልክ ጎዳና ተዳዳሪ መስላ ብሩክን ለማታለልና ለመሸወድ ተጠቀመችበት። እንግዲህ እንደምንም ብላ ወደ ቤት ለመመለስ ትወስናለች። ብሩክን በቀላሉ ማሳመን እችላለሁ፣ የዋና ለሰው አዛኝ ነው፣ ልቡ ሩሩ ነው፣ ስለዚህ ይቅር ይለኛል ብላ ይህን ዘዴ በመጠቀም እንግዲህ ብሩክን ትሸውዳለች ማለት ነው። ብሩክም መጨረሻ ላይ እሺ ብሏታል። መጀመሪያ ላይ ግን በጭራሽ አይሆንም ብሎ ምሳሌ ተነሺ ተነሺ እያለ ምሳሌን ይዟት ይሄዳል። ነገር ግን ምሳሌ በፊት ስገላትና እሷን የምጠላት አሁን ምሳሌ ለእሷ በጣም ነው የምታዝነው። ምክንያቱም እቲ እማዬ መንገድ ላይ ጥለናል አባዬ እባክህ ወደ ቤት እንውሰድ በማለት አባቷን ለማሳመን ትሞክራለች። ነገር ግን እሷ በፊት እሷ እንድትሞት ነው የምትፈልገው። ግን እቺ ሕፃን ልጅ ለእሷ ማዘን ጀመረች። ብዙ ነገር አድርሳበታለች። ነገር ግን አሁን ሁሉ ነገር የልጅ ልቡ ሩሩ ምሳሌ በጣም እጅግ የዋህ እና ንጹሕ ልጅ ነች። ነገር ግን በጣም ነበር ከኤፍራታ ጋር ስጠላት ነበር። ብሩክን በድጋሚ ሸውዳለሁ። ሩሩ ነው የዋህ ነው። ስለዚህ ይቅር ይለኛል። እሱን ለማሳመን አንድ ነገር ማድረግ አለብኝ። ደጋግሜ እሞክራለሁ። አንድ ነገር እምቢ ቢለኝም ደጋግሜ እሞክራለሁ እያለች ስታወራ ነበር። ቅድስትና ምሳሌ እንዳየችው ነገረቻት። እንዳገኘች ስትነግራት እርግጠኛ ነች? አዎ ጅብ በላትስ መንገድ ላይ ነች እኮ እማዬ መንገድ ላይ ነች እያለች ስትነግራት ነበር። አይ አትፍሪ፣ አታስቢ፣ እሷ ትልቅ ሰው ነች፣ አንቺ አትጨነቂ ልጅ እያለቻት ስታባበላት ነበር።
ኤፍራታ ከሞገስ ጋር ሞገስ ጠራት ነበር፣ ፈልጓት ነበር። መጨረሻ ላይ ደግሞ አልፈለግሽም ሂጂልኝ አለ። ምክንያቱም እህታሞች አንድ አይነት ነው፣ ተንኮል፣ መጥፎ ሰው መጉዳት ይህ ብቻ ነው የምታውቁት እናንተ እያለ ሞገስ ደግማችሁ ላይ አልፈልግም በጭራሽ እወዳለሁ ብለኝ ነበረ እኮ ስትለው ምናልባት አልጋ ላይ ሊሆን ይሆናል የወደድኩሽ ወይም ደግሞ ሰክሬ ይሆናል እንጂ እኔ በጭራሽ አንቺን አልወድም መቼም በጣም እጠላሻለሁ ይላታል። ግን ታዲያ ዝም ብዬ ነው እንዴ የምለፈው? በቃ ሂጂ ስልሽ መሄድ ነይ ስልሽ መምጣት ብቻ ነው እንጂ ለአንቺ ምንም አይነት ፍቅር የሚባል ነገር የለም። አንቺ ለእኔ ድቃድቃ ነሽ ብሎ ይነግራታል። ኤፍራታ በጣም ትናደዳለች። ታሳፍራለህ ሞገስ፣ በራስህ ጠርተህ እንዴት እንደዚህ ትለኛለህ? ራስህ እኮ ነው የጠራኝ አይደለም? አዎ አሁንም ድጋሚ ከጠራሽ አቤት ብልሽ ነው መምጣት ያለብሽ እንጂ ጣጣ እንድታመጪ አልፈልግም። ምክንያቱም ያንን record ያወራሽን ለኤፍራታ ሰጥቼ ጉድ ነው የማደርጋችሁ። ሁለታችሁ እንድትገዳደሉ ነው የማደርጋችሁ። ተጠንቀቂ፣ አትፈታተኝ እያላት ሳስፈራራት ነበር። ብሩክ ስለምሳሌ እየተጨነቀ ነው። ሞገሱም ዛሬ ነገ እያለ ምክንያት እየደረደረበት ተቸገረ። ብሩክ ንጹህ ልብ ነው አለ። በጣም ሞገስን ያምነዋል፣ በጣም ይወዳል። የልብ ጓደኛው ነው። ሌላ ሰው እንኳን እንዳይሸጥ ከሞገስ ጋር ስለተነጋገረ እና ጥሩ ዋጋ ስለሰጠው ሞገስ ለዛ ስል ሌላ ሰው መናገራችን ጋሼ ጋሼ ምንም ቢሆን ማንንም ማመን የለብህም፣ ማንንም ማመን የለብህም አውቃለሁ፣ ማስረጃ የለኝም እኔ እንድታምነኝ ግን ምንም ቢሆን ሌላ ሰው ባይ ጥሩ ነው ትላለች ቅድስት። ለማንኛውም እስቲ ቆይ ሞገስን አግኝቼ ያለውን ነገር አወራዋለሁ ይለዋል ማለት ነው። ስለሚያለትም እየነገረ ነበር። ሜላት እኔን ለማሳመን ነው በራችን ላይ እየመጣች እያስቸገረች ምናምን እያላት ነበር። ጋሺ ግን ይቅርታ አታደርግለትም መቼም ተመልሳ አትመጣም እዚህ እያለች ነበር። ነገር ግን ሜላት እንደምንም ብላ ብሩክን ማሳመን ስለምትፈልግ ብሩኬን እንደምንም ብላ ትሸውድና ታሳምነዋለች። ከዛ በመጨረሻ እግሩ ስር ወድቃ እየለመነችው ነበር። በመጨረሻ እግሩ ስር ወድቃ እየለመነችው ብሩኬ እባክህን እንደ ሚስት ሰውን በቃ ለተወሰነ ጊዜ ብቻ አንተ ቤት ልቆይ እባክህ ፍቀድልኝ ብሩኬ ትልና ትለምነዋለች። ከዛ ብሩክም በመጨረሻ እሺ ይላታል ማለት ነው። ነገር ግን ልክ እንደገባቸው ቅድስትን ለመግደል ትሞክራለች። ቅድስትን ታንቃታለች ማለት ነው። ከዛ ቅድስትን እያነቀቻት እያለ ምን እያረግሽ ነው የሚላት? ለምንድን እንደዚህ የምታረጊ? ገና ከመግባትሽ ሌላ ስህተት ትሰራለሽ እንዴ? ታሳፍራለሽ። አምኜሽ ነበረ በድጋሜ በድጋሜ ካልሽኝ እያለ ስጨውበት ነበር። አይ ብሩኬ እንደምታስበው አይደለም፣ ትራስ እኮ አጥቼ ትራስ ልወስድ ነው እንጂ እንደምታስበው አይደለም እያለችው እየተማጸነች ነበር። ቆይ ምን ልመንሽ፣ ምን ልበልሽ ግን ለምን ሜላት ለምን እያለ ብሩኬ ስጨውበት ነበር። ነገር ግን እሷ ድጋሚውን ስህተት አልሰራም እያለች ትለማመጠው ነበር። ነገር ግን ስህተት እየሰራች
የምር ቅድስት ጠጋ ስትል ሌላ ነገር ነበር። እኔ ራሱ ያሰብኩት ደንግጬ ነበረ። ሜላት ቀጥላለች እንግዲህ በር ላይ ሆና አሁንም እየጠበቀች ነው ብሩኬን እንግዲህ ልቡን ለማግኘት እየጣረች ነው ብሩክ። ነገር ግን በጭራሽ ብሩክ ደግሞ ሞገስን ለማግኘት ይሄዳል። ለመጨረሻ ጊዜ ሞገስ እባክህ ላስቸግር፣ ምን ምን ይለኝ ይሆን ዛሬ እያለ ተጨንቆ ነበር። ምን ይለኛል ሞገስ የሚለው በጣም ስጋት ውስጥ መቼም እሺ ይለኛል እምቢ ይለኛል የሚል ስጋት ነበር። ሞገስ ዛሬ ነገ እያበዛ የልጁ ሞት እንዳጣድፍበት እያደረገ ነው። ወይን አይገዛም ወይን አልገዛም ብሎ ቁርጡን አያሳውቅም። ዛሬ ነገ እያለ ጊዜውን እየገደለበት ነው። ከዛ ሞገስ ምንድን ነው ንግግር ዛሬ ሙሉ በሙሉ ቅኔ የሆነ ደስተኛ አይደለውም። በቃ ሳይርበኝ ብዙ ነገር እያወራ ነበር። እሱ የሚፈልገው ሌላ ወሬ፣ ሞገስ የሚያወራው ሌላ ነገር ሆነ። ታዲያ ምን ተፈጠረ? ከሜላት ጋር ምን ሆናችሁ? ሞገስ ወሬ ይቀይራል። ብሩክ ስለ ልጁ ብቻ ነው ማውራት የሚፈልገው። ምንድን ነው ብሩክ አንተን የማስደስት ብሎ ይጠይቋል። እኔ የማስደስት ምሳሌ ስትስቅ ማየት፣ ምሳሌ ስትጫወት ማየት ብቻ ነው የምፈልገው። ይሄን ያለ ልጄ መኪናና ቤት መሸጥ ምን ማለት ነው? ልጄ ሁሉ ነገር ነች ብያለሁ ሞገስ፣ በተደጋጋሚ ነግሬሃለሁ፣ ግን አንተ ልሰማኝ አልቻለው አለው። ከዛ አሁን ሞገስ ቁርጤን አሳውቀኝ፣ ብሩ ሞላልህ ወይንስ አልሞላልህም?
አልሞላልኝም፣ ትንሽ ይቀራኝ፣ ይህ ክሳራ ላይ ምንድን እያለ ጣጣ ማብዛት ጀመረ። ሞገስ ቆይ ምንድን ነው የምታስበው? ወይን ግዛኝ ወይን ተወኝ ወይን ሌላ ሰው እንዳልጠይቅ ምንድን ነው እንደዚህ የምታደርገኝ እያለ ነበር። በቃ መሸጥ ከፈለክ ሌላ ሰው መሸጥ ትችላለህ፣ አለዛ ምንም ማድረግ አልችልም እያለ ጊዜውን እያጓተተበት ነበር። ነገር ግን ሞገስ ራሱ ልጁ እንድትሞት ነው የሚፈልገው። ከሜላት ጋር ተሻርኮ ነበረ። ነገር ግን አሁን ሜላትንም አልፈልግሽም ብሏታል። በብሩክ ይቀናል ማለት ነው። ስለሚቀና ነው ሚስቱም ሰመግጥበት የነበረ። እንደዛም ሆኖ ግን እንግዲህ ኤፍራታና ሜላት ደግሞ እንግዲህ የመጨረሻ ሙከራ አድርጋለሁ። ይሄ የመጨረሻ ነው፣ ካልተሳካ ብሩክ መቼ ቅር አይደለውም፣ ግን ይሄ የመጨረሻ ነው ትልና በድጋሚ ጠዋት ላይ በራቸው ፊት ቁጭ ብላ ትጠብቃቸዋለች። ምሳሌና ብሩክ ወደ ትምህርት ቤት ልጁን ለማድረስ ሲወጣ እንዳጋጣሚ በር ላይ ያገኛታል። ብሩኬ እባክህ አትለፈኝ፣ ብሩኬ ሚስቴ እኮ ነኝ፣ እንደዚህ ሆኜ ስታይ ምንም አይሰማም። በቃ ከአንተ ጋር ለትንሽ ለተወሰነ ሰዓት ሳንቲም እንኳን የለኝም እጄ ላይ ታውቃለህ አይደለ? አንቺ ገንዘብ እኮ ነው የምትፈልጊ እያለት ነበር። ብሩኬ እባክህ ጥለኝ አትሂድ እባክህ ብላ እግሩ ስር ወድቃ ለመነችው። አባዬ እባክህ ወደ ቤት ትመለስ አለችው ሜላት። ከዛ እንግዲህ ተመለሰች ወደ ቤት ማለት ነው። ሜላት ከመመለሷ ቅድስት ወጥታ ትቀራለች ብለሽ አስበሽ ነበር እያለቻት ልክ እንደገባች ቅጣመደቻት ቅድስት ማለት ነው። ድሮም ለፍቅር ሳይሆን ለበቀል ነው የገባችው። አሁንም መፋጣት ሆነ ስራቸው። ብሩክም ይህንን እንደምታረግ ቅድስትን ለመግደል ያደረገችው ሙከራ አልተሳካላትም። ቅድስት ብሩክ እያያት ነበር። እዛ ስትመጣ ደነገጠች። ድጋሜ ሌላ ስህተት ሰራች። እፍረት ሜላት አንድ ነገር ስትሰራ እጇ ይንቀጠቀጣል፣ ትደነግጣለች። ስታፈጥ ነበር። አሁንም በድጋሚ ተሸወደች። ምክንያቱም ገና ከመግባቷ ሌላ ጥፋት አጠፋች ማለት ነው። ብሩክ በቃኝ፣ እባክሽ እንፋታ፣ ካሁን በኋላ ላይሽ አልፈልግም። አንቺ ሰውን መግደል ሰውን መጥቃት ብቻ ነው የምትፈልጊ። ቆይ ይህች ልጅ ምን አደረገችሽ? ለምን እንደዚህ ታደርጊያለሽ? እያላት ነበር። ነገር ግን እሷ በጭራሽ ምንም አልመሰላትም ማለት ነው። ነገር ግን አሁን ግን መወሰን አለብኝ። ሜላት እባክሽ ልትገልኝ ነው እንደመጣሽው ወይስ ምንድን ነው የምትፈልጊ? ብሩክ እባክህ ይቅር በለኝ፣ እባክህ ይቅር በለኝ፣ ብቻ ራሱን ለመውሰድ ነው የመጣሁት እያለችው በተደጋጋሚ ስትለምነው ነበረ። ነገር ግን ብሩክ በቃኝ፣ በቃኝ፣ በቃሽ፣ በቃኝ፣ በቃኝ፣ በቃኝ ተይኝ እያለ በተደጋጋሚ ስጨው ነበር። እሷ ግን ልመናውን አላቆመችም ማለት ነው እንግዲህ።